ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ እንዴት ቆያችሁኝ? ዛሬ በአዲስ ሀሳብ ተገናኝተናል። የዛሬው ሀሳብ ስለ ራሳችን ዋጋ እናወራለን። ስለ ራሳችን ዋጋ የምናወራበት ምክንያት ምንድን ነው? አብዛኞቻችን ዋጋችን ስንት እንደሆነ አናውቀው፣ ዘንግተነዋል። ወይም ደግሞ በተደጋጋሚ በተነገረን ውሸት ምክንያት የኛ ያልሆነ ሚዛን ላይ ቁጭ ብለን ስለምንገኝ፣ የማይመጥነን ቦታ ስለምንገኝ ዋጋችንን አናውቀውም። 100% ዋጋውን የማያውቅ ሰው፣ ወደዚህ ምድር ለምን እንደመጣ የማያውቅ ሰው ደግሞ ሁል ጊዜም በማይመጥነውና ለሱ በማይሆን ህይወታዊ ኑረት ውስጥ ራሱን እያመላለሰ በዛ መንገድ እየሄደ የተሳሳተውን ህይወት፣ ሰዎች ደጋግመው የነገሩትን ውሸት በተደጋጋሚ እየኖረው ግን ደግሞ መቼ የሆነ የተለየ ፍጥረት የምፈጥረው እያለ በእብደት ያሳልፋል ማለት ነው። ይህን የምላችሁ ለምን መሰላችሁ? Performing one activity in the same manner and in the same way and expecting another result is insanity ይላል አልበርት አንስታይን ሲናገር፣ የፊዚክሱ ሊቅ። አንድን ነገር በተደጋጋሚ መልኩ እያደረጉ፣ በተደጋጋሚ መልኩ እየኖሩ፣ በተደጋጋሚ መልኩ እያሰቡ፣ በውሸት ማንነት ውስጥ ተጣብቆ ይህ የኔ ነው ብሎ እየኖሩ፣ የማይጣፍጥ ህይወት፣ የሚኮሰኩስ ጭንቀት የበዛበት ህይወት ውስጥ እየኖሩ ግን ደግሞ የኔ ነው፣ መቀየር አልፈልግም፣ ይመቸኛል ብለው የምቾት ቀጠናቸውን አደላድለው ደግሞ ምን ይጠብቃሉ? ሌላ አዲስ ውጤት፣ አዲስ ማንነት፣ አዲስ የባንክ account፣ ደስ የሚል ፍቅረኛ፣ ደስ የሚል ትዳር፣ ደስ የሚል ቤተሰብ ይፈልጋሉ። እንደዚህ አይነት life ደግሞ ህይወት ላይ አይሰራም። ይህ ምን ይሆናል? Completely እብደት ይሆናል። Hallucinate እያደረጉ ነው። እንደነዚህ አይነት ሰዎች hallucinate እያደረጉ ህልም ውስጥ የሆነ በሰመመን እየተራመዱ ነው ማለት ነው። ማንነታቸውን አልተገነዘቡም ማለት ነው። ስለዚህ ዋጋ ስንት ነው? ዋጋሽ ስንት ነው? ዋጋህን ካላወቅከው ራስን ሁልጊዜም የምትሸጠው በርካሽ ይሆናል ማለት ነው። ራስሽን የምትሸጭው በርካሽ ይሆናል ማለት ነው። ለራስሽ ያለሽ ምልከታ የዘቀጠ ነው ማለት ነው። ለራስ ያለ እይታ የወረደ ነው ማለት ነው። ያ ከሆነ ደግሞ ሁልጊዜም ውስጥ ያለው energy reflect የሚያደርገው ያንን ዝቅተኛነት mentality ነው። Inferiority complex፣ inferiority complex፣ የበታችኝነት ስሜት። የበታችኝነት ስሜት ምን እንደሚመስል deeply ደግሞ አሳይቻለሁ፣ መፍትሄዎቹንም ጭምር ማለት ነው። በዚህ ቪዲዮ ገብታችሁ እዩት እና የበታችኝነት ስሜት ውስጥ ሆነ የበላይነት ስሜት ውስጥ ሆነ የሆነ ራስን ዝቅ አድርገህ ተመልክተህ ከሰዎች ጋር እኩል እንዲያዩ፣ በተሻለ መንገድ እንዲቀበሉ፣ እንዲያከብሩ ደግሞ ትፈልጋለህ። ብዙ ሰዎች እንዲወዱ ትፈልጋለህ። ያንን ደግሞ ሊሆን አይችልም። ምክንያቱም ውስጥ ያለውና reflect የሚያደርገው as within so without, the outer is the reflection of the inner ይላል ጂም ሮን ሲናገር። ውስጣችሁ reflect ያደረገው ነው ውጭ ላይ የሚገለጠው። ስለዚህ ውስጣችሁ ያለው value ምንድን ነው? ስለ ራሳችሁ ያላችሁ ምልከታ ምንድን ነው? ዛሬ ዋጋችሁ ስንት እንደሆነ እንድታውቁ ነው የምጠይቃችሁ። እንድትመረምሩ ነው የምጠይቃችሁ። Challenge ማድረጋችሁ። ዋጋሽ ስንት ነው? ራስሽን በስንት ትሸጭልኛለሽ? ሽጭልኝ ብልሽ ዓይንሽ ምን ያህል ዋጋ ያወጣል? አፍንጫ ምን ያህል ዋጋ ያወጣል? ማንነትህ ምን ያህል ዋጋ ያወጣል? አብዛኞቻችሁ በቃ ገንዘብ ስለሌለኝ ዋጋ የለኝም፣ ሰዎች አይፈልጉኝም፣ እኔ የምፈለግ አይደለሁም ብላችሁ የሆነ የማይረባ ቦታ ላይ ራሳችሁን አስቀምጣችሁ ይሆናል። የማይመጥን ቦታ ላይ እያሳለፍክ ይሆናል። Personality ን degrade እንዲያደርግ የሚያደርግ ቦታ ላይ፣ የ energy faculty ዎችን break out እያደረገ እየሰባበረ ማንነትን የሚያጠፋ ቦታ ላይ የዋልክ ይሆናል። በዚህ ምክንያት ብቻ፣ ገንዘብ ስለሌለ፣ ገንዘብ የለኝም በሚል mentality፣ የሚፈልገኝ ሰው የለም፣ የሚወደኝ ሰው የለም፣ የሚጠይቀኝ ሰው የለም በሚል mentality አንተ ለራስህ ከምንም በላይ የሆንክ እንደሆንክ ከመናገር ይልቅ ለራስህ positive ን ነገር ይዘህ በዛ positive ውስጥ ደግሞ የተሻለውን ነገር search እያደረግክ፣ እየፈለግክ፣ እየናፈቅክ፣ እያገለገልክ፣ የተሻለውን ነገር እየፈለግክ የምትሄድበትን perspective ከመፈለግ ይልቅ ምኑን ትመርጣለህ? ሁልጊዜም የዝቅተኝነት ስሜቱን ትመርጣለህ። ይሄ የወረደ survival energy ላይ ትሆናለህ ማለት ነው። Survival ሁልጊዜም የሚያስበው ምንድን ነው? በቃ ከበላው፣ ከጠጣው፣ ከተኛው ምንም አያደርግልኝም፣ በቃ ሌላ ምንም ከኔ ምንም አይጠበቅም ብለህ ታስባለህ። ይህ ዓለም ዝም ብሎ በከንቱ የፈጠረ ይመስልሃል። ዓላማህን ትዘነጋዋለህ። ዓላማህን አታውቀውም ማለት ነው። ዓላማውን ያላወቀ ሰው ደግሞ የሚኖርበት ምክንያት የለም። የሚኖርበት ምክንያት ከሌለ፣ የሚያጓጓው ምክንያት ከሌለ፣ የሆነ ጊዜ የሆነ challenge ቢመጣ በዛ challenge ምክንያት የሚመጣው ድባቴ፣ ጭንቀት ሁሉ ውጦ ያስቀረዋል ማለት ነው። Personality ውን፣ identity ውን፣ ማንነቱን፣ እሱነቱን፣ እሷነቷን፣ አንቺነትሽን ድብን አድርጎ ያጠፋብሻል ማለት ነው። ስለዚህ challenge ኡን እንዴት አድርገሽ ነው outcome የምታደርጊው? ያንን figure out ማድረጉን አልተለማመድሽም። ለምን? ማንነትሽን አላወቅሽም፣ ዋጋሽን አላወቅሽም፣ ለራስሽ respect አልሰጠሽም፣ ራስሽን አልወደድሽም፣ ራስሽን አልተንከባከብሽም። ሁልጊዜም ለራስሽ የምትናገሪው ቃል negative ነው። የተጠላው ነኝ፣ የተጎዳው ነኝ፣ የተጨቆንኩ ነኝ፣ የተገፋው ነኝ፣ ሰዎች አይወዱኝም፣ የትኛውን ቦታ ብሆን እንኳን እኔ የምሰራው ነገር የተበላሸ ነው፣ everything ቆሻሻና የደከረተ ነው ይሆናል ማለት ነው። በዛ ምክንያት ደግሞ ህይወትሽ devastated የሆነ፣ ጭምልቅልቅ ያለ፣ የተበላሸ፣ ጨለማ የሆነ፣ ገና በለግላጋነትሽ ይህ የሚያምረው ውበትሽ የጠወለገ፣ ገና በወጣትነት ይህ ደስ የሚለው ፊት የተበላሸ ትሆናለህ። በዚህ ምክንያት ይህ የሚሆንበት ምክንያት ደግሞ የራስ intelligence፣ የራስ እውቀት፣ የራስ ውስጣዊ ኃይል ራስን እየበላ ስለሆነ ነው። መጥፎ ነገርም ጥሩ ነገርም ተመሳሳይ energy ናቸው። ተመሳሳይ energy ሆነው ግን ራሳቸውን manifest ያደረጉበት፣ ራሳቸውን create ያደረጉበት መንገድ ግን የተለያየ ነው። ሰዎች ያንን አይረዱም። አብዛኛው ጊዜ ምናልባት ራሳችሁን አስተውላችሁት ይሆናል። በጣም የምትጠሉትን ሰው የሆነ ጊዜ ሳታስቡት ትወዱታላችሁ ማለት ነው። ከዛ ሰው ጋር እንደው ፍቅር ሊይዛችሁ ላይ ይችላል። እንደዚህ አይነት opportunity አለ። የሆነ ሰዓት በጣም የምትወዱትን ሰው፣ በጣም የምትወዱትን ሰው፣ በጣም የምትፈልጉትን ሰው ሳታስቡ ትጠሉታላችሁ። Everything exceed ሲያደርግ ማለት ነው። Transform ያደርጋል ወደ ሌላ negativity፣ negative ደግሞ ወደ positivity transform ያደርጋል። ስለዚህ ውስጣችሁ ያለው ጭንቀት፣ ውስጣችሁ ያለው ድባቴ፣ ውስጣችሁ ያለው ክፋት፣ ውስጣችሁ ያለው ለራሳችሁ ያለ negative ነገር ስለሚበዛ ምን ያደርጋል ማለት ነው? የራሳችሁን ማንነት ይበላዋል ማለት ነው። የራሳችሁን እኔነት ይበላዋል ማለት ነው። ሰውነታችሁ ባልተፈለገ ጊዜ ያረጃል። ማንነታችሁ የጠፋ ይሆናል፣ የጠለሸ ይሆናል። ሰዎች ጋር ስትሄዱ እርካታ የላችሁም። ሰዎችን ያለ ምክንያት ትጠሏቸዋላችሁ። ከሰዎች ጋር ስትቀርቡ ያላችሁ ውስጣዊ ስሜት የሆነ እምቅ ያለ የታፈነ ነው። ከሰዎች ጋር ለመቀላቀል አትወዱም። ብቻችሁን መሆን ይመቻችኋል። Event ኦች ላይ ስትሄዱ event ኦች ላይ ሁልጊዜም ገለልተኛ መሆን ይመስጣችኋል። እንደዚህ አይነት ባህሪ ራሳችሁ ላይ experience የምታደርጉ ከሆነ ውስጣችሁ የሆነ ኃይል አለ ማለት ነው። መውጣት የሚፈልግ፣ ራሱን ወደ ውጭ መግለጥ የሚፈልግ፣ እንድትቀየሩ የሚፈልግ ውስጣዊ ኃይል አለ ማለት ነው። የሆነ ተአምር እንድትሰሩ የሚፈልግ ኃይል አለ ማለት ነው። ስለዚህ ያንን ኃይል አዳምጣችሁት ወደዛ ኃይል ሄዳችሁ ይሄ የሚሰማኝ ለምንድን ነው? እኔ ማን ስለሆንኩኝ ነው? ለምንድን ነው እንደዚህ አይነት ስሜት፣ እንደዚህ አይነት ጭንቀት፣ እንደዚህ አይነት ውርደት እየተሰማኝ ያለው? ለራሴ የበታችኝነት ስሜት እየተሰማኝ ያለው ለምንድን ነው? በዚህ ያህል ራሴን እየወቀስኩ ያለሁት ለምንድን ነው? ወደዚህ ምድር የመጣሁበትስ ዓላማ ምንድን ነው? ዓላማችሁን ለማግኘት ሞክሩ። ዓላማችሁን ለማወቅ ሞክሩ። የህይወታችሁን ዓላማ አውቃችሁ ስትኖሩት የምትኖሩት ለዛ ነውና የፈለገ ነገር ቢመጣ፣ የፈለገ challenge፣ የፈለገ ፈተና ቢመጣ የጨለመ ነገር ላያችሁ ላይ አይደፋባችሁ። ምክንያቱም ሁል ጊዜ የሚታያችሁ ብርሃን ያ ህልማችሁ ስለሆነ ማለት ነው። ዓላማችሁን ደግሞ ለመረዳት፣ ዓላማችሁን ለማወቅ ያግዛችሁ ዘንድ አንድ ቪዲዮ ሰርቻለሁ። እሱን ገብታችሁ እዩት። በስምንት step ኦች አሉ። ዓላማችሁን እንዴት ነው የምትረዱት? እንዴት ነው የምታውቁት? ያወቃችሁትንስ ዓላማ እንዴት ነው የምትኖሩት? የሚለውን ያንን guide ያደርጋችኋል የሚል እምነት አለኝ እና በዛ perspective ሂዱና ያንን በደንብ አድርጋችሁ understand ለማድረግ፣ ሁኔታዎችን figure out ለማድረግ፣ figure out ባደረጋችሁበት life experience ላይ ደግሞ ያንን የተሻለውን ህይወት፣ የተሻለውን personality ራሳችሁ ላይ build ለማድረግ ሁልጊዜም ጥረት ማድረጋችሁን ጀምሩ። ሁልጊዜም ወደዛ driven መሆናችሁን ጀምሩ። ምክንያቱም neurons wire together fire together ይላል neuroscience ሲናገር ማለት ነው። ስለዚህ neuroscience ይህንን የሚል ከሆነ እናንተ ውስጥ ያለው negative ነገር ሁልጊዜም wire የምታደርጉ ከሆነ፣ መጥፎ ነገር wire የምታደርጉ ከሆነ፣ አእምሯችሁና ውስጣዊ ህሊናችሁ የሚያስበው የተሰናሰለ negativity ስለራሳችሁ self sabotaging thought ወይም ደግሞ ራስን የመውቀስ ንግግሮች፣ ራስን የመጉዳት ሀሳቦች እና guilty consciousness ደጋግማችሁ ባውጠነጠናችሁ ቁጥር እነዚህ ሁሉ ይሰበሰቡና አንድ ላይ ተሰባስበው ቡና እንደሚጠጡ ጎረቤቶች ናቸው። አንድ ጊዜ ጭንቀቱ ሲፈጠር everything click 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 ያደርግና boom ሁሉም ነገር ይገለጣል ማለት ነው። ወደዛ ወደ ሲኦሉ ማንነት፣ ወደሚደብረው፣ ወደሚያስጠላሽ ህይወት ሁልጊዜም ይገፋሻል ማለት ነው። ያንን ደግሞ አትረጂው፣ ቀመሩን አታውቂውም። ለምን? አእምሮሽ እንዴት እንደሚሰራ ስለማታውቂው ነው። አእምሮ እንዴት እንደሚሰራ ስለማታውቀው ነው። ስሜት እንዴት እንደሚቆጣጠር፣ ሰውነት እንዴት እንደሚሰራ ስለማታውቅ ነው። ይህ ወደ negativity የሚመራህን እንዴት እንደምትይዘው ስለማታውቅ ነው። ስለዚህ ይህ negative energy ሲፈጠር ውስጥ ያለው ኃይል ሌላ Platform expression ስለሆነ ያንን understand ማድረግ፣ ማዳመጥ፣ ከየት ነው የሚመጣው? ህመሙ ከየት ነው የሚመጣው? ጭንቀቱ ከየት ነው የሚመጣው? ምክንያቱን እኔ ነኝ የፈጠርኩት? ሌሎች ሰዎች ናቸው እኔ ላይ download ያደረጉብኝ፣ የጫኑብኝ? እኔ ነኝ የሆነ በዋልኩት ውሎ፣ ባሳለፍኩት አካባቢያዊ ኑረት እና ደግሞ በምጠቀማቸው ሱሳሱሶች፣ whatever it is፣ እኔ ነኝ create ያደረግኩት ወይስ ከየት የመጣ ነው? ወይስ ደግሞ past trauma ነው? ካለፈው ህይወት የመጣ ነው? ከቤተሰቦች የተጫነ ነው? ራሴን እንዳላውቅ፣ ራሴን እንድወቅስ፣ ማንነቴን እንድገዳደረው፣ ራሴን የማጥፋት ስሜት ውስጥ የሚሰማኝ ለምንድን ነው? ያንን ሁል ጊዜ question ስታደርጉ ይህ reality ውስጣችሁ ያለው negative energy transform ማድረግ ይጀምራል፣ ወደ positive መምጣት ይጀምራል። ለራሳችሁ የምትናገሩትን ቃል እንድታድሱት የሚገፋችሁ ኃይል ከውስጣችሁ ይመጣል። ምክንያቱም እኔ ሁልጊዜም በዚህ ቻናል ላይ ተናግሬያለሁ። We are spiritual beings፣ እኛ ስጋ ብቻ አይደለንም። ስጋ ብቻ አይደለንም ብሎ የሚያምን ከሆነ የተሳሳተ ሰው 100%። ሁሉም ሰው negative ማለቴ spiritual perspective አለው። እያንዳንዱ ሰው energetic perspective አለው። ይህ የምታዩት ስጋ የዛ energetic perspective መገለጥ ነው። ስለዚህ ይሄ ውስጣችሁ ላይ የሚውጠነጠነውን ሀሳብ አዳምጣችሁ ያንን እንዴት እንደሆነ realize ማድረግ ስትጀምሩ እራሳችሁ ውስጥ ያለ intelligence ለዛ መልስ መስጠት ይጀምራል። Feedback መስጠት ይጀምራል። ጽሞና ስትጀምሩ፣ ብቻችሁን መሆን፣ ብቻችሁን ሆናችሁ ውስጣችሁን ማዳመጥ፣ sense ማድረግ ስትጀምሩ ውስጣችሁ ያለው ኃይል ማውራት ይጀምራል። Blossom ማድረግ ይጀምራል። ያን ጊዜ ያንን negativity እየሰፋ እየሰፋ መሄዱ ይቀርና shrink እያደረገ positivity እየከበበው ይሄዳል። Identity ያችሁ በዛ ልክ transform እየሆነ ይሄዳል ማለት ነው። ይህ ነው negativity ው wire ሲሆን negativity ዎችን ይጠራል። ያንን አዳምጣችሁ transform ስታደርጉት ደግሞ positivity wire ያደርጋችኋል ማለት ነው። ስለዚህ positivity ው more wire ባደረጋችሁ ቁጥር pessimistic look ኣችሁ ተቀይሮ optimistic እየሆናችሁ ስትመጡ፣ እያንዳንዱ ነገር በ persistence and በ courage ማለፍ እንደሚቻል፣ በጽናት ማለፍ እንደሚቻል፣ በትዕግስት ማለፍ እንደሚቻል፣ ዛሬ ብቻ ሳይሆን ያለው ቀን ነገም አዲስ ቀን እንደሆነ hope ስታደርጉ፣ በተስፋ ውስጥ ስታልፉ የተሻለውን ማንነት እንደምትፈጥሩ አቅም እንዳላችሁ ለራሳችሁ ደግማችሁ ደጋግማችሁ ስትናገሩ ውስጣችሁ ያለው energetic being በእናንተ believe ማድረግ ሲጀምር expand ማድረግ ይጀምራል፣ መስፋት ይጀምራል። ያኔ expand የተደረገው energy ስጋችሁን influence ማድረግ ይጀምራል ማለት ነው። Positively influence ሲያደርግ positively አእምሯችሁ ውስጥ wire የተደረገው positive data towards positive personality እናንተን push ማድረግ ይጀምራል ማለት ነው። Push ማድረግ ሲጀምራችሁ የምትሄዱበት ቦታ ሁሉ ለእናንተ የሚጠቅመው፣ የሚያገለግለው፣ ሌሎችን የምትጠቅሙበት፣ የምታገለግሉበትን ሁኔታና phenomena እየፈጠራችሁ ትሄዳላችሁ ማለት ነው። እና ለራሳችሁ ምን ያህል ቦታ አላችሁ ብዬ የጠየኳችሁ ለዛ ነው። ራሱን የማይወድ ሰው ሌሎችን ሰዎች ሊወድ አይችልም። ራሱን ማያከብር ሰው ሌሎችን ሊያከብር አይችልም። ውስጡ ሲኦል የሆነ ማንነት ይዞ ለሌላው ገነት ማንም ሊመኝ አይችልም። ኢትዮጵያ ውስጥ የሚሆን ዓለም ውስጥ እየተከናወነ ያለው ሁኔታ ይህ ነው። አብዛኛው ሰው ብቻውን ሰላም መሆን ስላልቻለ እኔ ሰላሜን አጥቼ ሌላው እንዴት ሰላም ሆኖ ይኖራል የሚል ውስጣዊ የምቀኝነት ስሜት ስላለው፣ egoistic feeling ስላለው ሌሎችን ሄዶ ያምጻል ማለት ነው። ሌሎች መጥፎ ነገር እንዲደርስባቸው ያደርጋል። መጀመሪያ የራሱን ዋጋ፣ የራሱን ማንነት፣ የራሱን identity፣ የራሱን personality ስላልተረዳ ማለት ነው። ያንን አለማወቅ ደግሞ ወደ negative ነገር ያንን ሰው driven ያደርገዋል። ሁልጊዜም negative ነገር world ላይ happen ሲያደርግ የምናየው በዛ ምክንያት ነው። ስለዚህ ሁልጊዜም ወደ positive driven እንድትሆኑ ራሳችሁን ሁልጊዜም ማንኝ፣ እኔ ማንኝ፣ ከየት ነው የመጣሁት? ለምንድን ነው የተፈጠርኩት? የተፈጠርኩበት ምክንያት ምንድን ነው? በቃ እኔ የመጣሁት እዚህ ቁጥር ልሞላ ነው ወይስ what the reason behind my creation? እኔ ከመፈጠሬ በፊት ምንድን ነው የነበርኩት? ምንድን ነው የነበረው? ያንን ድብን አድርጋችሁ መመርመር ስትጀምሩ ውስጣችሁ ላይ ያለው intelligence ማውራት ይጀምራል። ያን intelligence እንደዚህ ነው እንደዛ ነው ብዬ define ማድረገው ነገር አይደለም። ሳይንስ አያውቀው፣ ማንም አያውቀው። ግን ደግሞ እግዚአብሔር ፈጣሪ የሚባለው አካል ውስጣችን አስቀምጦታል። አብዛኞቹ አላህ፣ እግዚአብሔር በተለያየ ስም ብንጠራውም ያ ኃይል ውስጣችን ሆኖ ሁል ጊዜም ያወራል፣ እንደዚህ ያወራል። እኛ ግን አናዳምጥም። የምናዳምጠው ዓለም ውስጥ ያለውን ጫጫታ፣ ዓለም ውስጥ ያለውን negative feeling፣ ዓለም ውስጥ ያለውን ሰበካ ነው። ዓለም ውስጥ ያለውን ሰበር ዜና ነው። በዛ ምክንያት ደግሞ ትክክለኛውን የኛ ማንነት ሳናውቀው እንሞታለን ማለት ነው። ትክክለኛውን purpose ኣችንን ሳናገኘው እናልፋለን ማለት ነው። ስለዚህ ይህ እንዳይሆን ሁልጊዜም መለስ ብላችሁ እኔ ማን ነኝ? ዋጋዬ ስንት ነው? ለምንድን ነው እዚህ ምድር ላይ የመጣሁት? ምክንያቱ ምንድን ነው? እኔ አሁን እንደዚህ ስናገር ቀላል ጥያቄ ይመስላል።
ቀላል ጥያቄ ይመስላል። Question yourself, question yourself። ራሳችሁን ጠይቁት። ራስን ጠይቅ። የትኛውም ትምህርት ቤት አንተ ማነህ፣ አንቺ ማነሽ አይነገርሽም። የምትማሪው ነገር የለም። ሀሁ ABCD ልትማሪ ትችያለሽ። ግን ደግሞ ህይወትሽ ከየት ነው የመጣው? ማንነትሽ ከየት ነው የመጣው? አንቺ ማንሽ? ዓላማ ሳይኖርሽ ዝም ብለሽ እንደ ከንቱ ነው እንደ የተወለድሽው? ያንን ራስሽን ጠይቂ፣ ራስን ጠይቅ። ያኔ ነው reality ውስጥ እያበበ መምጣት የሚጀምረው። ማንነትን የተገነዘብክ ዋጋን እያወቅህ ስትመጣ ነው እውነታው አንተ ውስጥ የተፈጠረ የሚመጣው። ስለዚህ ያንን respect አድርግና ወደዛ መንገድ ሂድ። ያንን ደግሞ እንድታደርጉና እንዲሆንላችሁ ያግዛችሁ ዘንድ አንድ ታሪክ ልንገራችሁ። በአንድ ቤት ውስጥ የሚኖሩ ቤተሰቦች ነበሩ እና በደስታ ይኖራሉ። ግን የወለዱት ልጅ አንድ ሕፃን ልጅ ነበር እና ሁልጊዜም በቃ ስለ ራሱ negative ነገር ያወራል። ማንነቱን አይወደውም፣ እኔነቱን አያፈቅረውም። በዛ ምክንያት በቃ ጭንቅ ያለ ማንነት ነው የነበረው። ሁልጊዜም ራሱን ይወቅሳል እና አባትየው ይህንን ተመለከተና የሆነ ድንጋይ ነበር፣ የከበረ ድንጋይ። ልጁ ያ ነገር ምን እንደሆነ አያውቅም። ወሰደና ልጄ ሂድና ያንን ድንጋይ አምጥተህ እስኪ እንደዚህ መንደር ያለው እኛ መንደር ላይ ያለው ገበያ ላይ ይዘህ ውጣ። እዛ ስትወጣ ደግሞ አንድ ነገር ማድረግን እንዳትረሳ። ያንን ድንጋይ አሳያቸውና ሰዎች አይተውት ስንት ነው ሲሉ ሁለት ጣትን አስቀምጥበት ይለዋል ማለት ነው። ሁለት ጣትን አስቀምጥበት። ሁለት ጣትን ካስቀመጥክበት በኋላ እነዛ ሰዎች ሁለት ጣትን አስቀምጠህ የነገሩህን ዋጋ እየሮጥክ መጥተህ ለእኔ ንገረኝ ይለዋል። Then ያ ልጅ ይሄድና ያንን ድንጋይ ለአንዲት ሴትዮ እዛ መንደር ላይ ለነበረች ገበያው ላይ ሲሄድ ማሙሽ ይሄ ምንድን ነው ልግዛ አለችው። ስትለው then ሁለት ጣቱን አስቀመጠበት ማለት ነው። 2 ብር ልስጥ አለችው። ከዛ እየሮጠ ሄደና ለአባትየው ነገረው። ከዛ በኋላ አሁን ደግሞ ሰፋ ወዳለው ገበያ ሂድ አለው። ሰፋ ወዳለው ገበያ የወርቅ ማዕድን ምናምን ወደሚሸጥበት የመንደሩ የወርቅ ማዕድን ያለበት ቦታ ላይ ሂድና እዛ ቦታ ላይ አሳይ አለው። ከዛ በኋላ ሄዶ ሲያሳይ አንድ ወርቅ ምናምን የሚያውቅ ሰው አገኘውና ጠየቀው። ሲጠይቀው ሁለት ጣቱን አስቀመጠበት። ሁለት ጣቱን ሲያስቀምጥበት እየሮጠ ሄደና ለአባትየው ነገረው። Then ለአባትየው ከነገረው በኋላ አባትየው ተመልሶ ሄደና እስኪ ይህንኑ አብረን እንሂድ አለውና ይዞት ወደ ወርቅ ቤት ይዞት ሄደ ማለት ነው። ትልልቅ ሚውዚየም፣ ትልቅ ማዕድናት የሚቀመጡበት እንደ ሚውዚየም ያለ ግን ደግሞ እንደዛ አይነት ነገራቶች ተቀርጸው የሚሸጡበት ቦታ ወሰደው ማለት ነው። Then እዛ ከወሰደው በኋላ ስንት ነው ሲል 200,000 ብር ነው አለ። 200,000 ብር። ከዛ በኋላ ልጁ ከአባቱ ጋር ተመልሰው ወደ ቤት ከመጡ በኋላ አባትየው የሆነ ነገር ሊያስተምረው እንደፈለገ አላወቀም ነበር። ዝም ብሎ just literally ያ ነገር ሊሸጥ ነው፣ የሆነ ነገር ይገዛልኛል የሚል contemplation ውስጡ ነበር። ግን አባትየው ቁጭ ያደረገና ልጄ ብሎ ነገረው። የምትመስለው ለራስህ የምትሰጠው አመለካከት የሚመጣው አንተ ለራስህ የምትሰጠው አመለካከት የሚመጣው ከምትሆንበት ቦታ ነው። ራስህን ወስደህ ካስቀመጥክበት ቦታ ለራስህ ከምትሰጠው ዋጋ ነው። አንተ መንደር ላይ ስትሆን ሰዎች ለአንተ የሚሰጡት ዋጋ የወረደ ነው። የወረዱ ሰዎች ሁሉ ያሉበት ቦታ የምትሄድ ከሆነ፣ የምትውል ከሆነ፣ ከወረዱ ሰዎች ጋር የምትውይ የምታሳልፊ ከሆነ እነዛ ሰዎች ሁልጊዜም አንቺን የሚመዝኑሽ አንተን የሚመዝኑ በዛ በወረደውና ዝቅ ባለው ሚዛን ልክ ነው። ልክ እንደ 2 ብሩ ማለት ነው። ያንን የሚያክል diamond 2 ብር አለችው ያቺ ሴትዮ። ልክ እንደ መንደሩና እንደዛ public paradigm ወይም ደግሞ እንደ ማህበረሰባዊ ንቃተ ህሊና ነው ራሳችሁን እንድታዩ የሚያደርጋችሁ ያ አካባቢ ማለት ነው። Then ትንሽ ራሳችሁን ከፍ አድርጋችሁ ብትሄዱም የሚያያችሁን በዛ ልክ ነው። ግን ደግሞ ለራሳችሁ የምትሰጡት perspective፣ ራሳችሁን የምታዩበት መነጽር ሌሎች ሰዎች ጋር reflect ያደርጋል ያልኳችሁ ለምን ነው? የእናንተ ዋጋ ውድ ሆኖ ሳለ ሰዎች ለእናንተ የሚሰጧችሁ ሚዛናዊ ልኬታ ዝቅ ያለ ይሆናል ማለት ነው። የእናንተን personality፣ የእናንተን ማንነት፣ የእናንተን እጹብነት respect አያደርጉም። በዚህ ምክንያት ነው የምታዩት ማህበረሰብ በሙሉ እርስ በራሱ የሚፋጀው አያውቅም። አንዱ አንዱ respect አያደርገውም። አንዱ የአንዱን ብሔር respect ከማድረግ ይልቅ አንዱ በአንዱ ጥላ ስር ሆኖ እርስ በርስ እንዲዋጋ፣ እርስ በርስ እንዲፋጭ ማድረግ ይፈልጋል። መንግስትም ቢሆን ብታዩት divide እያደረገ የራሱን ስልጣን ከማስፋፋት ውጪ ማህበረሰቡ ተስማምቶ የሚኖርበትን norm ና value ምን እንደሆነ አያስተምረው። ምክንያቱም ካልተጋጨን ሊመራ አይችልም። መንግስት ማህበረሰቡ ካልተጋጨ ሊመራ አይችልም። ስልጣን ላይ ሊቆይ አይችልም። ያንን ድብን አድርጎ ያውቀዋል። ህዝቡ ሰላም ከሆነ፣ ህዝቡ ከተባበረ፣ እርስ በርሱ unified ከሆነ፣ እርስ በርሱ respect የሚደራረግ ከሆነ የሆነ ጊዜ ገልብጦ እንደሚጥለው ያውቀዋል። ካልተመቸው ወዲያው ገልብጦ እንደሚጥለው ስለሚያውቅ ምን ያደርጋል? ህዝቡን እርስ በርስ ያጋጨዋል። እንዳይስማማ፣ ማንነቱን እንዳያውቅ፣ እርስ በርስ respect እንዳይደራረግ፣ እርስ በርስ value ን share እንዳያደርግ፣ ባህሉን፣ norm ኡን፣ ወጉን፣ ትብብሩን፣ እያንዳንዱን ነገር እርስ በርስ share እንዳያደርግ፣ እርስ በርስ እንዳይተዋወቅ ያንን ያጨልመዋል ማለት ነው። የእንትና ብሔር እንደዚህ አድርጓል፣ የእንትና እንደዚህ አድርጓል፣ እናንተን እኮ እንደዚህ ያጠፋችሁ እንትና ነው። Then በዚህ እንደዚህ በመነካከስ potential ውስጥ ያስገባዋል ማለት ነው። Then ሰው መንግስት ምን ያርግ አያርግ they don't care about። ምክንያቱም ምን ፈጥሮላቸዋል? እዚህ ጋር የሆነ issue ፈጥሮላቸዋል። በዛ ምክንያት ወጣቱም ይሁን አዛውንቱም ይሁን እና ደግሞ በመካከል ያለውም ጎልማሳውም ይሁን እዛ ነገር ላይ ጊዜውን ያጠፋል። የማይጠቅመውን ከዛ ጋር የተገናኘውን ዜና እያንዳንዱ ቦታ ላይ social media ም ላይ ይሁን ቤት በቲቪ ያንን consume እያደረገ normal identity ው ማን እንደሆነ ሳያውቅ ያልፋል። የሆነ ጊዜ ተወለደ፣ ከዛ በኋላ የሆነ ጊዜ አገባ፣ ሞተ የሚባል ሰው ይሆናል። እያንዳንዱ ግን እጹብ ነገር ሊሰራ እንደተወለደ አያውቀውም። እያንዳንዱ መስራት ያለበት ዓላማ እንዳለ አያውቀውም፣ አይረዳውም። ይህንን ትምህርት ቤትም አያስተምርም እና ደግሞ dimension ኦችን የማያደርጋል ይዘጋል ማለት ነው። ስለዚህ ለራሳችሁ የምትሰጡት ስታንዳርድ የት ነው? እናንተ ከወርቁ በላይ ናችሁ፣ ከ diamond ኡ በላይ ናችሁ። Diamond ኡ እኮ መጀመሪያ በከፍተኛ የካርቦን ሙቀት ውስጥ የነበረ ምንድን ነው የነበረው? አፈር ነው የነበረው። አፈሩ ነው ቀስ እያለ እየነደደ እየተቃጠለ ሲመጣ ያንን energetic power ሲያገኝ more compacted ሲሆን ከዛ በኋላ crystalline ሲሆን በዛ challenge ውስጥ ሲያልፍ diamond የሆነው። የሰው ልጅ ደግሞ ከዛ በላይ ነው። ማን ነው የፈጠረው? ፈጣሪ ነው የፈጠረው። በምን? በአምሳሉ ነው የፈጠረው። ያንን አምሳልና አርአያ ይዞ ሳለ ግን በምን አምሳል ነው የሚኖረው? በእንስሳ አምሳል ነው የሚኖረው። በእንስሳ፣ በወረደ እንስሳ፣ በወረደ mentality፣ ለራሱ ባለው ዝቅተኝነት፣ ለራሱ ደግሞ ደጋግሞ በሚናገረው ሲኦላዊ እይታ ማለት ነው። ስለዚህ ልጁ ያንን mentality ይዞ ነበር። አባትየውም ከዛ እንዲወጣ ያደረገው በዚህ metaphoric thought ነው ማለት ነው። ስለዚህ አንቺ እህቴ፣ አንተ ወንድሜ፣ ልነግርህ የምፈልገው እውነት ቢኖር አንተ አሁን ካለህበት state of mind በላይ ነህ። አሁን ያለህበት state of mind depression ሊሆን ይችላል። አሁን ያለሽበት state of mind ፍርሃት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ አለመወደድ ሊሆን ይችላል። ግን የአንቺ ዋጋ ከዛ በላይ ነው። ዋጋሽ ከዛ በላይ እጹብ ነው። ድንቅ አድርጎ የሰራሽ አምላክ አለ። ድንቅ አድርጎ የፈጠረ ፈጣሪ አለ። ስለዚህ ከዛ ፈጣሪ ጋር connect የምታደርግበትን መንገድ ዓላማህን ዲዛይን አድርገህ በዛ መልኩ መሄድ ጀምር። ያንን ብርሃን ማየት ጀምር። ተስፋ አድርገህ ያንን ህይወታዊ እውነት መናፈቅ ጀምር። ተስፋ የሚያደርጉ አያፍሩም ይላል። በማን ነው ተስፋ የሚያደርጉት? በስጋቸው አይደለም፣ በብሔራቸው በመንግስታቸው አይደለም፣ በፈጣሪያቸው ተስፋ የሚያደርጉ። እና በፈጣሪያችሁ ተስፋ አድርጋችሁ ዋጋችሁን ተረድታችሁ ሁልጊዜም ደስ የሚለው እውነታና ህይወት ገብቷችሁ እንድትኖሩ ልባዊ ምኞቴ ነው። እስካሁን አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን ተጫኑ። ይህም ቪዲዮ like አድርጉ፣ ለብዙ ሰዎች እንዲደርስ ይሆናል። ይህንን channel subscribe ስታደርጉ ደግሞ የምታገኙት multi dimensional ጥቅሞች አሉ። Stress management፣ depression management፣ neuro linguistic programming፣ entrepreneurship፣ business skills፣ የተለያዩ concept ኦችን እያነሳው እንደዚህ deeply share እንድናደርግ የሚያገለግላችሁና የሚጠቅማችሁ ቻናል ነው። ለሌሎች ደግሞ ይህንን channel share አድርጓቸው። ይህንን እውቀት የሚፈልግ ስንት ሰው አለ? ስንት ሰው የተራበ ሰው አለ? ይህንን የሚያገኝበት ቦታ የጠፋው። ስለዚህ ይህንን አካፍሉት፣ ይህንን share አድርጉ እና ደግሞ ሀሳብ ካላችሁ ሀሳብ መስጫው ላይ ጻፉልኝ እና ደግሞ የማማከር አገልግሎት እየሰጠው ነው ልነግራችሁ እወዳለሁ። አብዛኛው እህቶች ከተለያየ ቦታ የደወሉ የማማከር አገልግሎት በነፃ እየተጠቀሙ ይገኛሉ። ስለዚህ በቴሌግራም description box ኡ ላይ ያስቀምጥላችኋለሁ። በቴሌግራም ላይ ደውሉልኝ፣ ወይም ደግሞ with voice chat ልናወራ እንችላለን። በተለያየ mechanism ሆነ አድርገን ያለባችሁን scenario፣ በተለይ ደግሞ depression ያለባችሁ፣ ጭንቀት ያለባችሁ፣ በራስ መተማመን የጎደለ ነው ያላችሁ፣ ልምድ build ማድረግ የምትፈልጉ፣ paradigm shift ላይ መረዳት የምትፈልጉ ሰዎች፣ paradigm ኤን ሰብሬ ወደ ተሻለው ማንነት እሄዳለሁ ብላችሁ የምትፈልጉ ሰዎች በደንብ አድርጌ እንደማግዛችሁ ከዚሁ ቃል ልገባላችሁ እወዳለሁ። ደውሉልኝ እና አብራችሁኝ ስለነበራችሁ፣ አብራችሁኝ ስለምትቆዩ፣ ስለምታበረታቱኝ በጣም አድርጌ አመሰግናለሁ። ቀሪው ሰዓት የመትረፍረፍ፣ የበረከት፣ የኃይልና የመነቃቃት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።